ሳምንታዊ የአዲስ አበባ ከተማ ነዋሪዎች የጽዳት ንቅናቄ በከተማዋ እምብርት ልደታ ተከናውኗል። ከማለዳዋ የንጋት ፀሐይ ተሽቀዳድሞ የተሰባሰቡት የልደታ ክፍለ ከተማ ነዋሪዎች ቀናቸውን በጽዳት ውሏቸውን በትብብር ጀምረዋል። በነገው ዕለት የክርስቶስ ትንሣኤ በዓልን የሚያከብሩት የከተማዋ የክርስትና እምነት ተከታዮች በዓሉን የሚያከብሩባቸው ቤተ እምነቶች የዚሁ ሳምንት ንቅናቄ መዳረሻዎቹም ሆኗል። በርካታ ቁጥር ያላቸው ነዋሪዎቹ በተለይም የደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ዙሪያን አጽድተዋል። በዚሁ መርሃ ግብር ላይ የእስልምናና ሌሎች የሃይማኖት አባቶችና ተከታዮች በቁጥር ልቀውም ተሳትፏል።
በእውነት ከበድ ያለ መልእክት ነው ያለው። ጽዳት የእምነት አንዱ አካል ነው። እኔ ዛሬ ቤተ ክርስቲያን ገብቼ አጽድቻለሁ። ሌሎች ወንድሞቼ ደግሞ በኢደል ፍጥርና በኢድ አል አድሃ አረፋ በዓል ላይ አዲስ አበባ ስቴዲየምን ሲያጸዱ አይታችኋል። ይሄ መተጋገዝ ወደ ፍቅር፣ ወደ ሰላም ይዞን ነው የሚጓዘው። እንዲህ አይነት ቅን አስተሳሰብ ካለ ሃይማኖቶቻችን ቢለያዩም ውስጣዊ ፍቅራችን ግን ምንጊዜም የሚሻር አይደለምና ይሄ የሚያሳየው ህብረትን፣ አንድነትን፣ ፍቅርን፣ ዘለቄታዊ ሰላምን የሚያሳይ በመሆኑ በሙሉ ፈቃደኝነት ነው ላጸዳ የመጣሁት ዛሬ።
አገራዊ መልእክት፣ ሃይማኖታዊ መልእክት አላቸውና ይሄ ራሱ የሃይማኖትን መጠናከር አንድነትን የሚያመለክትበት ነው። የተለያዩ ሃይማኖቶች አሉ በሀገራችን ውስጥ። በዚህ ውስጥ ደግሞ በልዩነት አንድነታችንን ጠብቀን ፍቅርና አንድነትን በማሳየት ለአገራችን መልካም ስነ ምግባርም ይኖረናል። እግዚአብሔርም ደግሞ ምድራችንን ይፈውሳታል ማለት ነው። በብዙ አይነት ነገር ያላትን ጉድለቷን የውስጥም ያለንን ችግሮች ሁሉ ከጸዱ እግዚአብሔር መልካምን ነገር በምድራችን ውስጥ የምንፈልገውን ልማት፣ የምንፈልገውን ሁሉ እድገት፣ የምንፈልገውን ህብረትና አንድነት መረዳዳትንም ሁሉ እናገኛለን የሚል አመለካከት አለኝ።
ንጽህና የኢማን ግማሽ ነው፣ እምነት ነው ራሱ። እና ስለዚህ አካባቢያችን ለተለያየ ነገር ምቹ መሆን አለባቸው ማለት ንጹህ ሆኖ መገኘት ስላለባቸው ሁሉንም ቦታ አሁን ጽዳትን ባህል ማድረግ አለብን፣ ልምድ ማድረግ አለብን። የአንድ ቀን የሁለት ቀን ፕሮግራም ሳይሆን ሁል ጊዜ ጊዜ እየጠበቅን ቦታዎችን ማለት ነው ቆሻሻ እንዳይሆኑ ለምእመናን ምቹ የማድረግ ይሄን ስራ ማለት ነው በየሳምንቱ ያው እየተሰራ ነው። አሁንም ያንን እናስቀጥላለን።
የብዝሃ ማንነትና እምነት ባለቤት ኢትዮጵያም አንዱን የሌላውን በማክበር በጋራ ተቻችሎ የመኖር እሴቶቿን ዳግም ያሳየችበትም ተብሏል። ሁነቱም ንጽህናን የዕለት ተዕለት ተግባር ከማድረግ ባለፈም መሰል ኢትዮጵያውያንን በጋራ በትብብር የሚያሳትፉ የአንድነት ሁነቶች ተጠናክረው ይቀጥላሉ ብሏል ክፍለ ከተማው።
እንደዚህ አይነት ፍቅር፣ እንደዚህ አይነት አንድነት፣ እንደዚህ አይነት አብሮነት የኢትዮጵያ የጥንት እሴቶች ናቸው። እነዚህን እሴቶች እያጠናከረን ከሄድን ወደ ትክክለኛ ማንነታችን፣ ወደ ትክክለኛ ኢትዮጵያዊነታችን እንደምንመለስ ማሳያዎች ናቸው። ዛሬ ይሄንን ያደረግነው ደግሞ በሚቀጥለው ሳምንት ደግሞ ዘንድሮ በአጋጣሚ ሆኖ የትንሳኤና የኢድ በዓል በአንድ ሳምንት ውስጥ ወይም በአንድ ጊዜ ሆኗል። ስለዚህ ለኢድም ዛሬ ያደረግነውን እንቅስቃሴ ሌሎች ሁሉም እምነት ለእስልምና እምነት ወንድሞቻችን በተጨባጭ ደግሞ ይሄን የምናሳይበት አብሮነታችንን አንድነታችንን የምንገልጽበት ተግባር መሆኑን ማሳያ ነው የዛሬው። ለሚቀጥለውም ይሄን አጠናክረን የምንቀጥልበት ነው የሚሆነው።
የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ የአዲስ አበባ ከተማ ነዋሪዎች አካባቢያቸውንና ከተማቸውን ጽዱ ለማድረግ የሚያሰባስበው ሳምንታዊ ንቅናቄ ሀገራዊ ፈተናዎችንም በጋራ ለመሻገር የሚያስችል አቅም የሚፈጠርበት ስለመሆኑም አንስተዋል።
አጠቃላይ ሁሉም እምነት የሚከተሉ ምዕመናን እዚህ ቦታ የተገኙበት ሁኔታዎች አሉ። የሃይማኖት አባቶችም ጭምር ከሁሉም እምነት የተገኙበት ሁኔታዎች አሉ ማለት ነው። ይሄ እንግዲህ ኢትዮጵያዊነት ማለት አንድነት እንደሆነ፣ አብሮ መኖር፣ አብሮ በዓልን ማክበር፣ አብሮ አካባቢን ማጽዳት እንደሆነ ማሳያም ጭምር ነውና በዚህ አጋጣሚ እንግዲህ ሁላችንም ተባብረን ጸረ ኢትዮጵያዊ የሆኑ አመለካከቶችም ጭምር እያጸዳን መሄድ መቻል አለብን። ጽዳት የአንድ ቀን ተግባር ብቻ አይደለም። ሁላችንም የዕለት ተዕለት ተግባር አድርገን ሁል ጊዜ አካባቢያችንን እናጽዳ ይላለው።
የትንሣኤ በዓል ምክንያት በማድረግ በአብያተ ክርስቲያናት የተካሄደው የዚሁ ሳምንት የጽዳት መርሃ ግብር በቀጣዩ የኢድ አልፈጥር በዓልን በማሰብም ተመሳሳይ ሁነት ይካሄዳልም ተብሏል።